አንድ ቀን እቀየራለሁ፣ አንድ ቀን ሰላቴን በትክክል እጀምራለሁ፣ አንድ ቀን ኃጢአቶቼን እተዋለሁ እያልክ ትኖራለህ። ግን ያ አንድ ቀን መቼም አይመጣም።
መቼ ነው ጥፋቻችንን አምነን ወደ አላህ የምንመለሰው? እድሉ ሳያልፍ፣ በሩ ሳይዘጋ። አላህ ከኛ የፈለገው ትንሽ ነገር፣ የሰጠን ብዙ ነገር፣ ብዙ ኒዕማውን ተጠቅመን የእሱን ውለታ የእሱን ችሮታ አውቀን ምስጋና ይግባህ ማለት እንዴት ያቅተናል? የእሱን አዛኝነት የእሱን ቸርነት አውቀን ይቅር በለን ማለት እንዴት ይሳነናል?
ወንድሜ፣ እህቴ፣ ህይወትህ እየተንሸራተተች ነው። ካሁን በኋላ ምናልባት ያለህ 6 ወር ብቻ ሊሆን ይችላል። ተጣብቀህ ጠፍተህ ጊዜህን እያባከንክ ወይም ደግሞ ሙሉ በሙሉ የተቀየርክ ልትሆን ትችላለህ። አዲስ አንተ፣ ጠንካራ አንተ፣ ወደ አላህ የቀረበ አንተ።
ስንት ሰው በሌይል ሰላት ምክንያት የሚፈልገውን ነገር አሳካ? ስንት ሰው በሌይል ሰላት ምክንያት ተዘወጀ፣ አገባ? ስንት ሰው በሌይል ሰላት ምክንያት ከበሽታው ከህመሙ ዳነ? ስንት ሰው በሌይል ሰላት ምክንያት ከጭንቀቱ ከሀሳቡ ካለበት ነገር ነጃ ወጣ? ወላሂ ሁሉም ሲተኛ አላህ ፊት ሌይል ተነስተን መቆም ብንችል ኖሮ ህይወት በቀለለችን ነበር። የፈርድ ሰላት ጥሪ ሀያ አለ ሰላህ ሲሆን ለሁሉም ነው፣ ለሁሉም ሰው ነው። የሌይል ሰላት ጥሪ ግን ምን እንደሆነ ታውቃለህ? መን የድዑኒ ፈአስተጂበ ለህ፣ ማን ነው የሚጠራኝ አቤት የምለው? መን የስአሉኒ ፈኡዕጢየህ፣ ማን ነው የሚጠይቀኝ የምሰጠው? መን የስተግፊሩኒ ፈአግፊረ ለህ፣ ማን ነው መሀርታዬን የሚከጅል የምምረው? ይሄ ሁሉ ነገር ሲጠይቅ አብዛኛዎቻችን ተኝተናል፣ እንቅልፍ ላይ ነን። አስበው፣ አንድ ባለስልጣን ባለ ሀብት መጥቶ የምትፈልገውን ነገር አረግልሃለሁ ማታ ጠብቀኝ ቢልህ እንቅልፍ ራሱ አይወስድህም። አላህ የእሱም ያንተም አምላክ የሆነው፣ ለእሱም የረዘቀው ለአንተም የረዝቀው እሱ የሆነው አላህ ይህን ጥያቄ ሲጠይቅህ አብዛኛዎቻችን ተኝተናል። አላህ የሌይል ሰላትን ነገር አላህ ያግራልን። ወላሂ ሁሉም ሲተኛ ሌይል ተነስተው መቆም የቻሉ ሰዎች እነሱ ናቸው ብልጦቹ። እነሱ ነው ያወቁበት። እነሱ ናቸው ሲስተሙ የገባቸው። እነሱ ቢለወጡ ቢተኮሱ አይግረምህ፣ ነገሩ የገባቸው እነሱ ናቸው። አላህ የሌይል ሰላትን አላህ ያግራልን። ሁለት ረካ፣ ሁለት ረካ አንተን ህይወት ለመቀየር፣ ሌላውን ተው፣ ሁለት ረካ በቂ ናት ከሱቢ ሰላት በፊት። አላህ የሌይል ሰላትን ያግራልን። አሚን በሉ።
አንደኛ፣ የ6 ወራት ኃይል። 6 ወራት ያ 180 ቀናት ነው። ያ 4320 ሰዓታት ነው። ይህን ዛሬ ከጀመርክ ህይወትህን ሙሉ ለሙሉ ለመለወጥ በቂ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉን፣ በአላህ ዘንድ በጣም የተወደዱት ተግባራት ዘውትር የሚሰሩት ናቸው፣ ትንሽም እንኳን ቢሆኑ። ቡኻሪና ሙስሊም። ህይወትህን በአንድ ሌሊት ሙሉ በሙሉ መለወጥ አያስፈልግም። በየቀኑ ለ6 ወራት ወጥ የሆኑ እርምጃዎች ብቻ ያስፈልጉሃል።
ወዴት ነው የምታድርግና ያ ረብ በለው። አቤት ባሪያዬ ይልሃል። ጠይቀው ይሰጥሃል። ለምነው በፍጹም አያሳፍርህም። አላህ ወደ እሱ ዞረህ ባዶህን አይመልስህም። ስለ ሁሉም ነገር ንገረው፣ አላህ ይሰማሃል። ምኞትህን ለእሱ አጋራው፣ አላህ ይቀበልሃል። ታውቃለህ ወዳጄ፣ ሁላችንም አላህ እንደሚቀበለን እናውቃለን፣ ግና ልባችን ይፈራል። እኔም እልሃለሁ አላህ ቁርአን ላይ እንዲህ ይልሃል፣ ቁልና ላ ተኸፍ፣ አትፍራ፣ አትፍራ ወዳጄ። አላህ ጌታ ሆኖ ሳለ አትፍራ ወዳጄ። ምናልባት አንድ ጉዳይ ጠይቀህ አልሰጠህም ይሆናል፣ ግና በዛ ውስጥ መልካም አለ። ምንም ያህል ቢያሳምምህ፣ ምንም ያህል ቢጎዳህ፣ እመነኝ አላህ
ራለህ። የመጀመሪያው እርምጃ ፍጹምነት አይደለም። የመጀመሪያው እርምጃ ሰላት ነው። አላህ እንዲህ ይላል፣ እርግጥ ሰላት ከነውርና ከመጥፎ ስራ ትከለክላለች። ሱረቱል አንከቡት። ሰላትህን ካስተካከልክ ሁሉም ነገር ቀስ በቀስ ይስተካከላል። ስለዚህ ለሚቀጥሉት 6 ወራት ከሰላትህ ጀምር።
ረበና ኢነና አመና፣ ጌታችን ሆይ እኛ እኮ አምነናል ባንተ፣ ፈግፊር ለና ዙኑበና፣ ወንጀላችንን ማርልን፣ ወቂና ዐዛበ ናር፣ ጌታችን ሆይ የጀሃነምን ቅጣት ከኛ አርቅልን፣ ከኛ መልስልን።
ሰው ከአላህ ተለይቶ ወዴት ነው የሚሄደው? Just فمن شاء اتخذ إلى ربه مآبا ወዴትም መሄድ አይችልም። ያለው ብቸኛ አማራጭ ተመልሶ ወደ ጌታ مآبا መመለስ ነው እኮ by the way። እና once upon a time በህይወት ውስጥ እያንዳንዳችን የሆነ ጊዜ ከአላህ መንገድ ወጥተን ሄደናል። እና አላህ የሚለው ምንድነው? ተመለሱ። ሁሉም የቁርአን አያቶች ውስጥ ያለው ሀሳብ فمن شاء اتخذ إلى ربه مآبا የሚለው ነው። የሻ ሰው በፍቅር ወደ አላህ ይመለስ። በፍቅር ተመለሱ፣ ተመለሱ፣ ተመለሱ። Come back, come back። ብዙ ርቀት ሄደሃል፣ ብዙ ርቀት ሄደሻል። እኔ ማንም ሊምረኝ የማይችል ወንጀል የሰራው ነኝ እያልክ ነው። فمن شاء اتخذ إلى ربه مآبا። ተመለስ፣ ተመለሽ በፍቅር። የቁርአን ጥሪ ይሄ ነው እንጂ እንደወጣህ ቀር የሚል እንትን የለውም፣ እርግማን የለውም። እንደወጣህ ቀር አይልም። ከወጣህበት ተመለስ። فمن شاء اتخذ إلى ربه مآبا።
ወር በወር የድርጊት መርሃ ግብር። ወር 1፣ የሰላት ስነ ስርዓት። በቀን አምስት ጊዜ ሰላት በመስገድ ላይ ብቻ አተኩር። አትቸኩል፣ አትዝለል። አእምሮህ ቢባዝንም እንኳ ዝም ብለህ ታገል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አንድ ባሪያ በትንሣኤ ቀን የሚጠየቅበት የመጀመሪያው ተግባር ሰላቱ ይሆናል። ቲርሚዚ። በመጀመሪያው ወር ይሄ ትክክል ከሆነ ሁሉም ነገር ይከተላል።
አንተ ዛሬ ቲክቶክ እያየ ስንት አይነት የማታውቀው ጨለማ ውስጥ ቁጭ ብለህ من ربك ሲሉ ምን ትላለህ? ያ አላህ፣ የማያውቅ ሰው እኮ አሉ እንደ አህያ لا أدري። አላህ ይጠብቀን ወላሂ ከቀብር ፈተና አላህ ይጠብቀን ወንድሞቼ፣ አላህ ይጠብቀን።
የማይሆን ስራ ጋር የምትታገሉ ሰዎች፣ እኔ የስራ ልምድ ምናምን ያለኝ ሰው አይደለሁም፣ ግን የማይሆን ስራ ጋር by the way مع السلامة በሉት። መክሰር ምናምን ሊኖር ይችላል። አዎ፣ ግን مع السلامة በሉት። ለምን? يوم يتذكر الإنسان ما سعى። Even የምትሮጡለት ነገር፣ ለዱንያዊ ነገር የምትሮጡለት ነገር calculated የሆነ መሆን መቻል አለበት። ማሻአላ ነው የኛ ሰው፣ አላህ አለ እባክህ ሱቁን መክፈት ነው ዋናው ብሎ፣ አዎ አላህ አለ፣ ሱቁን መክፈት ጥሩ ነው፣ ግን calculate አድርግ፣ ሂሳብ ይኖረ፣ ፕላን አድርግ። ለዛ ነው እኛ ይወላችሁ የፕላን ሰዎች አይደለን። አላህ ምን አለ መሰላችሁ? እኔ በፕላን ነው የምሰራው አለ። فالمدبرات يدبر الأمر من السماء إلى الأرض አይደል? አላህ ሁሉ ነገር በተድቢር ነው የሚሰራው፣ በ calculation ነው። وخلق كل شيء فقدره تقديرا፣ everything precisely calculate አድርጎታል አላህ። እኔና እናንተ ስራ ስንሰራ calculation ሳንሰራ፣ ሂሳባችንን ሳንሰራ፣ በደንብ ሳናይ ተወከል አለኝ አላህ አለ ብለን እንገባና ከዛ በኋላ ስራው እንዳለ ይበላሻል። ከዛስ ዞረን የምንወቅሰው ማንን ነው? አላህ ግን እኔ ምን ባደርገው ነው? ለምን አላህ እኔን እንዲህ ይፈትነኛል? ኧረ አልፈተነሽም፣ አልፈተነም። አንተ ራስህ ነው እኮ ፈተና ውስጥ የገባው። አላህ እኮ ቁርአን ውስጥ ራሳችሁን ፈተና ውስጥ አትወርውሩ ይላል። By the way በማንኛውም ጉዳይ፣ በትዳርም በሉት በምንም በምንም፣ everything everything የሚመለሰው ወደኛ ነው። يوم يتذكر الإنسان ما سعى። የእኔ ህይወት የእኔ ሩጫ ምን ላይ ነው የሚለውን ነገር by the way ቆም ብሎ ማሰብ ያስፈልጋል።
ሁለተኛ ወር፣ የቁርአን ግንኙነት። በየቀኑ ለ10 ደቂቃ ያህል ቁርአንን አንብብ። ጠዋትም ሆነ ማታ 10 ደቂቃ ብቻ። አላህ እንዲህ ይላል፣ ይህ መጽሐፍ ምንም ጥርጥር የለበትም፣ ለአላህ ፈሪዎች መመሪያ ነው። ሱረቱል በቀራ። በ6 ወራት ውስጥ ከ30 ሰዓታት በላይ ከቁርአን ጋር ታሳልፋለህ። ልብህ ምን ያህል የተለየ ስሜት እንደሚሰማው አስብ።
10 ወንድሞቹን የካዱት የ7 የ8 ዓመት ልጅ፣ 10 ወንድሞቹ ጉድጓድ ወስደው እኮ ሲወረውሩት እኮ حبيبي እያሉት እኮ አይደለም፣ እየደበደቡት። ቁርአን የግዴታ እኮ ደበደቡት ብሎ ሊነግር አይገባም። ጥላቻ አላቸው እና በወንድሞቹ 10 ወንድም አይኑ እያየ torture አድርገውት ወስደው ሲወረውሩት ምን አይነት feeling ሊኖረው እንደሚችል ግን አስበዋል። በ10 ወንድሞቹ betray እየተደረገ ነው። ይሄ መርሳት የለብን። 10 ወንድሞቹን የካዱት ምን አይነት ጨካኝ ሰው ሊሆን እንደሚችል አስበዋል። Psychological disorder ይገጥመዋል ነው እኮ እያልኳቸው ያለው። ይሄ psychological disorder ግን እንዳይገጥመው والله غالب على أمره፣ በዩሱፍ ጉዳይ የበላይ ጠባቂ አላህ ነበር። ይሄ ስሜት እንዳይሰማው አደረገው። ከዛም ጉድጓድ እንዲወጣ አደረገው። والله غالب على أمره። ከዛ ተሸጠ፣ መጣ አይደለ ቤት፣ ሚኒስትሩ ቤት። والله غالب على أمره። ፈተና ነበረበት። والله غالب على أمره አሳለፈው። ከዛ 9 ዓመት እስር ቤት ቆይቶ ማንም ሊያየው በማይችል ሁኔታ والله غالب على أمره። በዩሱፍ ጉዳይ ከመጀመሪያው እስከ መጨረሻው አላህ ምን ነበር? የበላይ ተጠባባቂ ነበር። በህይወታችሁ ውስጥ በአጠቃላይ ስሜታችሁንም አእምሯችሁንም ህይወታችሁንም ሁሉ ነገራችሁን የበላይ ጠባቂ አላህ ነውና ጉዳያችሁን ለአላህ አሳልፋችሁ ስጡ። ያዕቆብ ምንድን ነው ያለው? ልጅህ ተኩላ በልቶታል ሲባል ምን አለ? ንገሩኝ እናንተ፣ ምን አለ? شكر لله ነው እንዲህ ያለው? ምንድን ነው ያለው ያዕቆብ? فصبر فصبر جميل እኮ በሌላ አባባል እኮ والله غالب على أمره እኮ ማለት ነው።
ሶስተኛው ወር፣ መጥፎ ነገሮችን መተው። ልብን በየቀኑ እየበከሉ ማጥራት አይቻልም። ኃጢአቶችን መቀነስ ጀምር። ሙዚቃ፣ የተከለከለ ነገር ማየት፣ ሱሶች በቀስታ በሐላል አማራጮች ተካ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ባሪያው ኃጢአት ሲሰራ በልቡ ላይ ጥቁር ነጥብ ይታያል። ንስሐ ከገባ ይጽዳዳል። ኢብኑ ማጃህ። የምትተወው እያንዳንዱ ኃጢአት ልብህን ማጥራት ነው።
ምናልባት በቀን ውሎህ ላይ ስራ ላይኖርህ ይችላል። አሊያም የትምህርት መስክ ላይ አይደለህም። ተምረህ ተመርቀህ ስራ አልያዝክም። ምንም busy የሚያደርግህ ነገር የለም። ታዲያ በዚህም ውስጥህ ይረበሻል። ምንም ኃላፊነት ስለሌለብህ ውስጥህ ይጨነቃል። ሰዎች ጠዋት ወጥተው ማታ ሲገቡ ስትመለከት፣ ሰዎች ሲሯሯጡ ሲንቀሳቀሱ ስታይ ልብህ ይሰበራል። አላህንም ትጠይቃለህ። አላህዬ እኔስ መቼ፣ አላህዬ እኔንስ ለምን ተውከኝ ብለህ አላህ ጋር ታማራለህ። ወዳጄ ታውቃለህ፣ እዚህ ዱንያ ላይ የሚሆነው ነገር በሙሉ በአላህ ፍላጎትና በአላህ ውሳኔ ነው። አላህ ተባረከ ወተዓላ ደግሞ ከማንም በላይ ለእኛ ያዝንልናል። በሁሉም ነገር ላይ ደግሞ የአላህ ጥበብ አለበት። ምናልባት አላህ busy ያላደረገ፣ የስራ መስክ ላይ ያላደረገ ልብህን እንድትሰበስብ፣ የሆነ መስተካከል ያለበት ነገር ኖሮ ያንን እንድታስተካክል ቢሆንስ፣ ጠንከር እስክትል ድረስ ንግዱም ዓለም ላይ ስራውም ዓለም ላይ እንድትገባ ለዛ የሚሆን አቅም እስኪኖርህ አላህ እየጠበቀ ቢሆንስ፣ ምናልባት ስራ ላይ ገብተህ ቢሆን ኖሮ ልትከስር ትችላለህ፣ ላይሳካልህ ይችላል። ግና እንደዛ እንዳይሆኑ የሚያደርጉ ነገሮችን እስክታስተካክል ድረስ አላህ ይጠብቅሃል። ወዳጄ አላህ ከማንም በላይ ላንተ ያዝንልሃል። እያንዳንዱ የሚሆነው ነገር ላንተ የሚጠቅምህ ነገር ነውና ታግሰህ ጠብቅ። ወዳጄ ራስንም ተመልከት፣ ራስንም ለማስተካከል አንተ ላይ ያሉ ክፍተቶችንም ለመሙላት ጣር። ያኔ አላህ ተባረከ ወተዓላ ወደ ሜዳው ያወጣሃል። ያኔ አላህ ተባረከ ወተዓላ ስኬት ላይ ያደርስሃል። አብሽር ወዳጄ፣ አላህ ያግዝህ፣ አላህ ያስደስታችሁ።
ከመስበር መሰበር ይሻላል፣ ከመጣል መውደቅ ይሻላል። አንተ ሰዎች ላይ ክፉ ከምታደርግ ሰዎች በአንተ ላይ ክፉ ቢያደርጉ ይሻላል። ምክንያቱም ህሊና ንጹህ ነው ይኖራል። ውስጥህን አይቆረቁርህም፣ አይቆጭም። የሆነ ሰዓት ላይ ተነስቶ ህሊናህ አይወቅስህም። ስለዚህ ሰዎች አንተ ላይ ክፉ ቢያደርጉ ይሻላል አንተ ሰዎች ላይ ክፉ ነገር ከምታደርግ።
ደስታ ርቆናል አይደል? በምን ምክንያት? ከአላህ ራቅና። ይሄ ነው ሚስጥሩ። ከአላህ ስለራቅን ደስታ ራቅን፣ ከኛ ጠፋ። ፈረንጆች ተመልከቱ፣ ደስታ ፍለጋ ኸምር ጠጡ፣ ደስታ ፍለጋ አጡት። የዝሙት አይነት ፈጸሙ። አላህ የሚጠላውን ነገር በአጠቃላይ በአደባባይ ፈጸሙ። ምን ፍለጋ? ደስታ። ዝም ብሎ አይገኝም። በቢሊየን የሚቆጠር ብር ቢኖር ወላሂ ደስታ አይገኝም ብዬ ነው የምናገረው። ወላሂ ደስታ አይገኝም። አላቸው በቢሊየን የሚቆጠር በዶላር በዩሮ፣ ግን ደስታን አጡት። መጨረሻ ደስታ ብለው የሄዱት ምንድን ነው? በራሳቸው እጅ ራሳቸውን ማጥፋት። አንገታቸውን ያንቃሉ፣ በስለት ራሳቸውን ይወጋሉ፣ ኤሌክትሪክ ይጨብጣሉ፣ ባህር ውስጥ ጥልቅ ባህር ውስጥ ራሳቸውን ይከታሉ፣ ህይወታቸው ይጠፋል። አላህ ምን አለን? አላ ቢዚክሪላህ፣ አዋጅ ንቁ፣ አላህን በማውሳት ተጥመኢኑል ቁሉብ፣ ልቦናዎች ይረጋጋሉ። ደስታ የሚመጣው አላህን ስናውሳ ነው።
አራተኛው ወር ዚክርና ዱዓ፣ አላህን ማውሳት ጨምር። ከሰላት በኋላ ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር እያንዳንዳቸውን 33 ጊዜ በል። አላህ እንዲህ ይላል፣ እኔን አስታውሱኝ እኔም አስታውሳችኋለሁና። አስብ፣ የሰማያት ንጉሥ አንተን ያስታውሳል።
አዌ እስኪ ስለ አላህ ውሳኔ።
እንደ ምርጫህ ብለህ ትተኸኝ በነበር በሕይወት መንገዴ ስህተት ያይል ነበር። አልሐምዱሊላህ ለነሳኸኝ ሁሉ ጠይቄህ ላጣሁት ስጦታህ ብዙ ነው ያላንዳች ጥያቄ ካንተ ያገኘሁት። እስልምናን እንኳን አድለኸኝ እንጂ መችን የመረጥኩት። ታዲያ ከዚህ በላይ መሰጠት መች ኖሮ ምንሻለሁ ባለም አንተንም ለማምለክ መመረጥ ግድ ነው ለሁሉም ባይገባም። አልሐምዱሊላህ ረቢል ዓለሚን።
ኒዕማ ፈተና ናቸው ሲመጡ። ወነብሉኩም ቢሸር ወልኸይር ፊትነተን ወኢለይና ቱርጃዑን እንጂ ችግር ሲደርስብን እየቀጣን እየፈተነን፣ ምቾት ሲሰጠን ደግሞ አላህ ስላላቀን አይደለም፣ አክረመን አሃነን ይላሉ አላህ። ሀብት ሲሰጠው አላህ አከበረኝ ይላል። እየሸለመው መስሎታል፣ እየፈተነው። ዘካ ያወጣል ወይ? ወገኖቹን ይጠይቃል ወይ? መስጂዶችን እንደዚህ ቁሞ ያሰራል ወይ? ፈተና ነው የተሰጠው። እውቀት ሲሰጥ አላመቱን ፈኻማ እንድትባል አይደለም። ያስተምርበታል ወይ? ህዝብ ይለውጥበታል ወይ? በንግግሩ አላህን ብቻ ይፈልጋል ወይ? ልትመዘን።
ሁለተኛው ደረጃ ሹክር ማወቅም ይገባል። ሹክር ማለት ሶስት እርከን አለው። አላህ ለሰጠህ ጸጋ ማመስገን ማለት የመጀመሪያው በቃል መናገር ነው። አልሐምዱሊላህ ይሄን ቤት ሰጠኝ፣ ይሄን መኪና፣ ልጆችን ሰጠኝ፣ ጥሩ ትዳር ሰጠኝ፣ ጤንነት ሰጠኝ፣ መልካም ቁመና ሰጠኝ፣ ጥሩ ጓደኞች ሰጠኝ። ሹክር በቃል። ነቢዩላህ ኢብራሂም ልጃቸውን ሲወልዱ አልሐምዱሊላህ الذي وهب لي على الكبر إسماعيل وإسحاق إن ربي لسميع الدعاء። ልጅ አገኘ፣ አልሐምዱሊላህ በቃል ማመስገን። ሁለተኛው በውስጥህ ከአላህ እንደሆን ማረጋገጥ፣ هذا من فضل ربي። ቤትህን፣ መኪናህን፣ ልጆቼን፣ ጓደኞቼን፣ ህዝቡ ሞልቶ መስጂድ ስታይ هذا من فضل ربي، هذا رحمة من ربي። እዚህ መድረክ አውስተናል። ዱልቀርነይን ግንቡን ሲጨርሰው هذا رحمة من ربي፣ ይሄ የጌታዬ እዝነት ነው። ያንተ ችሎታ አይደለም፣ በእውቀትህ በውበትህ በተቀባይነት አይደለም። هذا من فضل ربي። ሶስተኛው የተሰጠህን ጸጋ ለተፈጠረለት ነገር ማዋል፣ ማካፈል፣ መስጠት የሹክር አንዱ እርከን ነው። اعملوا آل داود شكرا وقليل من عبادي الشكور። የዳውድን ቤተሰብ አላህ ምን አላቸው? ሹክር ስሩ እንጂ አላቸው። ስሩበት፣ ስልጣን ነብይነት ሰጥቻቸዋለሁ፣ ስሩበት አላቸዋል። ጸጋ ከምናመሰግንበት ውስጥ አንዱ ለተፈጠረለት ነገር ማዋል፣ ያ ነው ምስጋና የሚባለው እንጂ እጅህን አጣጥፈህ አንተ ደሮና ክትፎህን በልተህ ምስኪን ሲመጣ በር ላይ መመለስ አይደለም። ዘካህን ቀንሰህ ማካፈል አይደለም። የተሰጠህን ነገር በአግባቡ ስታውለው አመሰገንክ ይባላል። وقليل من عبادي الشكور አላለ። ከባሮች ጥቂቶቹ ናቸው ሶስቱን እርከን አሟልተው አላህ የሚያመሰግኑ። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ያለፈውንም የሚመጣውን ወንጀል ማራቸው። ሌሊት ግን ቁመው ሲሰግዱ ያድራሉ። እናታችን አኢሻ كما عند في المتفق عليه ጠየቀች፣ የአላህ መልእክተኛ አላህ የሚመጣውንም የወደፊቱንም ወንጀል ሚሮ የለ ለምን ነው እግር እስከሚያብጥ ምትሰግድ አለቻቸው። يا عائشة أفلا أكون عبدا شكورا፣ አመስጋኝ ባሪያ አልሆንም እንዴ? ማረኝ አላህ ላመስግነው እየሰገድኩ እየተነሳ። ለተሰጠ ጸጋ በአግባቡ ስታውለው አመሰገንክ ይባል። ግን ይሄን የሚያደርጉት ጥቂቶቹ ናቸው።
አምስተኛው ወር ምጽዋትና አገልግሎት መስጠት ጀምር። በቀን 1 ብር ብቻ ቢሆንም እንኳ ወይም አገልግሎት፣ ፈገግታ፣ ቤተሰብን መርዳት። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ምጽዋት ኃጢአትን ውሃ እሳትን እንደሚያጠፋው ሁሉ ታጠፋለች። ትርሚዚ። በድብቅ ስጥ፣ ዘወትር ስጥ። አላህ እንዴት ሪዝቅህንና በረከትህን እንደሚጨምር ተመልከት።
ረሱሉ ዓለይሂ ሰላቱ ወሰላም ልባቸውን በጣም የሰበረባቸው ክስተት ማለት የጣኢፍ ጉዟቸው ነው። ጣኢፍ ላይ በጣም ነው ያዘኑት ነቢ ስ ሰለም። ያልጠበቁት ነገር ነው። በእብድና በህፃናት ነው ያስደበደቧቸው። بأبي هو وأمي رسول الله صلى الله عليه وسلم أشرف الخلق ን ጫማቸው በደም እስኪሞላ ድረስ። ከዛ ግን ምንድን ነው ያደረጉት? ነቢ ስ ሰለም ወደ ጀባር ነው የተጠጉት። ወደ ጠጋኙ ጌታ ተጠጉ። اللهم إني أشكو إليك ضعف قوتي وقلة حيلتي وهواني على الناس يا أرحم الراحمين።
የሚገርም ዱዓ ነው።
ቃል ደካማነቴን፣ መዋረዴን፣ ሰው ዘንድ መናቄን ለአንተ አቤት እላለሁ። አንተ የአዛኞች አዛኝ ነህ። إلى من تكلني አሉ። ወደ ማን ነው የምተወኝ? ማን አለኝ መጠጊያ? ወደ ጠላት ነው ወይ የምተወኝ? ወይም ማንነት ምንም የማይታወቁ ሰዎች እጅ ላይ ነው ወይ የምተወኝ? إن لم يكن بك غضب علي فلا أبالي አሉ ነቢ ስ ሰለም።
የሚገርም መዝጊያ ነው።
እኔ ላይ ተቆጠህብኝ ካልሆነ ግድ የለኝም አሉ። ولكن رحمتك أوسع لي፣ ግን እዝነትህ ለእኔ ደግሞ ሰፊ ነው። ካልተቆጣህብኝ ያመጣህብኝን ለመቀበል ዝግጁ ነኝ። ከቁጣህ የመጣ አይሁን እንጂ ግድ የለም አሉ። ግን ደግሞ ረሕመትህ ደግሞ ሰፊ ነው። በዚህ ሁኔታ ላይ ያሉ ነው አዳስ የሚባል ሰው መጥቶ ዘለላ እንትን ሰጧቸው፣ ወይን ሰጧቸው። የት ነህ ሲሉ ነይነዋ የምትባል ቦታ ላይ ነው የመጣሁት አላቸው።
ነነዌ ትባላለች። ወደዚህ ወደ
بالعربي ነይነዋ።
አዎ ነይነዋ ነው፣ ግን ነነዌ ነው በአማርኛ።
የወንድሜ የዩኑስ ሀገር ነው እንዴ ያሉት ነቢ ስ ሰለም። شوف አላህ ቀልባቸውን የሚጠግን ነገር በዚህ ሰው እያመጣላቸው መጀመሪያ ዩኑስን እንዲያስታውሱ የነቢያቶች ጎዳና ላይ ነው ያለሁት እኔም። You see, ዩኑስ ስንት ነገር ደርሶባቸዋል። ገባ? ከዛ ግን ትልቁ ጀብር ማለት ነው፣ ጥገና
ትልቁ ወሰዳቸው።
እሳቸው ይህንን ሲፈልጉ አላህ በዚህ በኩል
ያ መሐመድ ምድር ላይ ደበደቡ፣ አቆሰሉህ፣ አደሙህ። እኛ በሰማይ ደግሞ
እንክስሃለን።
ሽልማትህ እዚህ ነው። የክብር እንግዳ፣ የክብር እንግድነት VIP።
VVIP።
ኧረ እንደው ምንም አይገልጸውም። ያ አኺ በሰማይ ዓለም እንግዳ ነህ።
አተሕያቱ አልሙባረካቱ ተብሎ ያ ሁሉ እንትን
ኢስራ መጀመሪያ ሲያደርጉ የመጀመሪያው ጥገና ነው። ነቢያቶች በሙሉ ተሰብስበው አሰገዱ። ኢማም ሆኑ። አንተ ኢማሙ ልአንቢያ ወልቁድሱ ለከ ወሊኡመቲክ እኮ ነው።
ስድስተኛ ወር የአላህ ባሪያነት ማንነትን መገንባት። በዚህ ጊዜ ሰላትህ የጸና፣ ቁርአንህ የተለመደ፣ ኃጢአትህ የቀነሰ፣ ዚክርህ ሕያው፣ ምጽዋትህ የሚፈስ ነው። አሁን ማንነትህን አረጋግጥ። ሙስሊም በመሆንህ ኩራት ይሰማህ። በልብስህ፣ በንግግርህ፣ በባህሪህ አሳየው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ በትንሣኤ ቀን ለእኔ በጣም ተወዳጅና በጣም ቅርብ የሆኑት ከሁሉ የተሻለ ባህሪ ያላቸው ናቸው። ቲርሚዚ። የሚቀጥሉት 6 ወራት ስለ ልማዶች ብቻ ሳይሆን ስለምትሆነው ሰው ጭምር እንዲሆን አድርግ። አንደኛ፣ አዲሱን አንተን አስብ። ከ6 ወራት በኋላ ለፈጅር በሰላም ልትነቃ ትችላለህ። ቁርአንን ከፍተህ ጣፋጭነት ሊሰማህ ይችላል። መስታወት ውስጥ ተመልክተህ አልሐምዱሊላህ ተለውጫለሁ ልትል ትችላለህ። እና ምርጡ ነገር አላህ የበለጠ ይወድሃል። መላእክት ይጸልዩልሃል። የሪዝቅ የበረከትና የመረጋጋት በሮች ይከፈቱልሃል።
ያለ ቁርአን ህይወት ጨለማ፣ ያለ ቁርአን ልብ ባዶ ነው። ልብ ሙሉ የሚሆነው፣ ልብ የሚጀግነው፣ የሚጠነክረው፣ አላህ ከኔ ጋር ነው የሚለው የህይወት ብርሃን የሆነውን ቁርአንን ማንበብ ስናዘወትር፣ ቁርአንን ስናደምጥም፣ ቁርአንን ስንናፍቅ ስንወድም። ቁርአን የልብ ቀለብ ነው። አካላችን ካልበላ ካልጠጣ እንደሚደክመው ሁሉ ልባችንም መንፈሳችንም ቁርአን ካልቀራ ቁርአን ካልሰማ ይደክማል፣ ይታመማል፣ ሊሞት ሁሉ ይችላል። أومن كان ميتا فأحييناه وجعلنا له نورا يمشي به في الناس كمن مثله في الظلمات ليس بخارج منها የሚለው አንቀጽም ይሄን ነው የሚመለከተው። ውስጡ ላይ ቁርአን የሌለ ሰው፣ ከቁርአን ጋር ግንኙነት የሌለው ሰው ህይወት እንደሌለው ሰው፣ ቀን ከሌሊት ቁርአንን የሚቀራ፣ ቁርአንን የሚወድ፣ ቁርአንን የሚናፍቅ፣ ቁርአን ሲሰማ ደስ የሚለው የሚረጋጋ ሰው ህይወት ያለው ሰው። በየቀኑ የምንቀራው የቁርአን ዊርድ ማንቀንሰው የቁርአን ንባብ መጠን ሊኖረን ይገባል።
ቁርአን ላይ እንድቆም ከሚያደርጉኝ ቦታዎች መካከል ሱረቱል ፈጅር። አላህ ሱረቱል ፈጅር ላይ አስፈሪን scene ይገልጻል። በጣም አስፈሪን የሆነ scene ያመጣል። ምን ይላል አላህ? وجيء يومئذ بجهنم፣ የዛን ቀን በጀሃነም ተመጣ ይላል። ጀሃነም እየተጎተተ መጣ። يومئذ يتذكر الإنسان፣ የዛን ቀን የሰው ልጅ ማስታወስ ይጀምራል አለ አላህ። የሚገርመው ነገር አላህ ምን እንደሚያስታውስ አልገለጸም። የሰው ልጅ ማስታወስ ይጀምራል። As if like everything ማስታወስ እንደሚጀምር ነገር፣ ህይወቱ ከመጀመሪያ ጀምሮ ያደረጋቸው፣ ያላደረጋቸው፣ ሊያደርጋቸው ያስባቸው፣ ነገ አረጋቸዋለሁ ብሎ የተዋቸውን ነገር ማስታወስ ይጀምራል። ከዛ አላህ ከሁሉ በላይ የሚያስፈራው ደግሞ የአላህ comment ነው። وأنى له الذكرى፣ وأنى له الذكرى። ምን ያደርጋል ታዲያ አሁን ማስታወሱ ምን ያደርጋል? ጊዜው ያኔ ነበር። ምን ያደርጋል አሁን ማስታወሱ? ለዛም ነው ጊዜው አሁን። حاسبوا أنفسكم قبل أن تحاسبوا። አላህ ፊት ቆማችሁ ሳትተሳሰቡ በፊት አሁን ራሳችሁ
አደራህን አደራህን ወዳጄ፣ ለማንም እንዳትሸነፍ፣ እንዳትደክም። የትኛውም ንግግር አይስበርህ። የማንም ተግባር ልብህን አያቁስለው። ማንም ወደ አንተ ህይወት መጥቶ ተስፋን እንዲያስቆርጥህ አትፍቀድለት። ማንም በአንተ ህይወት ውስጥ ገብቶ እንደፈለገ እንዲሆን አትፍቀድለት። ጠንከር በል፣ ከወደክም ተነስ። እንዳለህ አሳያቸው። እንደምትችል አቅም እንዳለህ እንዲመለከቱ አድርጋቸው። ወዳጄ ከተሸነፍክ ተስፋ ከቆረጥክማ ሁሉም እንደፈለገ ያደርግሃል። ግና ቀና በል፣ ልፋ፣ ጠንክር፣ ስራ፣ ራስህን ለውጥ፣ ራስህን አሳድግ። አላህም የሚያዝህ ዲናችንም የሚፈልገው እንደዛ እንድትሆን ነው። المؤمن القوي خير وأحب إلى الله من المؤمن الضعيف። ጠንካራና ጀግና ሙእሚን አላህ ዘንድ በላጭና የተወደደ ነው ከደካማው ሙእሚን ይላሉ። ታዲያ ጠንከር በል፣ አትልፈስፈስ፣ አትስነፍ።
ሁለተኛ፣ አጣዳፊነት። ግን አስታውስ፣ 6 ወራት የተረጋገጠ አይደለም። የሚቀጥለውን ሳምንት ለማየት እንኳን ላትኖር ትችላለህ። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ አምስት ነገሮችን ከአምስት ነገሮች በፊት ተጠቀምባቸው። ወጣትነትህን ከእርጅናህ በፊት፣ ጤናህን ከበሽታህ በፊት፣ ሀብትህን ከድህነትህ በፊት፣ ትርፍ ጊዜህን ከስራህ በፊት፣ ህይወትህን ከሞትህ በፊት። ረመዳንን አትጠብቅ፣ ትክክለኛውን ጊዜ አትጠብቅ። ትክክለኛው ጊዜ አሁን።
ከጠየቀኝ እጁን አንስቶ ለኡዕጢየነ እሰጠዋለሁ። ጠብቀኝ ካለኝ እጠብቀዋለሁ ከሚፈራው ነገር። ወደ አላህ አንድ ባሪያ በእኽላስ እየተጠጋ ሲመጣ በእጁ የሚከሰት ከራማ ይሰጠዋል፣ ያከብረዋል፣ ዱዓውን ይቀበለዋል፣ ከመጥፎ ነገር ይጠብቀዋል። በብዥታ መሃል ውስጥ መንገዱን ይገልጥለታል። ከራማ እንለዋለን። አላህ ሲያከብርህ፣ ትክክለኛ እንደሆንክ ሲጠቁምህ፣ የሱ ወዳጅ እንደሆንክ ሲያሳውቅህ አንዳንድ ክስተት በባሮቹ እጅ እንዲከሰት ያደርጋል። በቀረብከው ቁጥር በተጠነቀቅከው ልክ ማለት ነው።
ስለማቋረጥ ምክንያት ይኖርሃል? ባሪያውም በህልም ሰመመን እየዋለለ እንዲህ ሲል ምላሽ ሰጠ። አላህ ተማጽኖዬን አልሰማ አለኝ። ምናልባትም እኔ ከደጃፉ የተባረርኩና የተጠላው መስሎ ታየኝ። ተጣሪውም እንዲህ ሲል ምላሽ ይሰጠው ጀመር። በፍጹም ከደጃፉ አልተባረርክም። አላህን ማወደስና መማፀን አላህ ዘንድ ተፈላጊነትህንና ቅቡልነትህን ማመልከቻ ነው። ያ ባይሆንማ ምትሻውን ሰጥቶ ከደጃፉ ባባረረህ ነበር። አላህም እንዲህ ይልሃል፣ እኔ ነኝ እኮ ወደ እኔ መዋደቅንና እኔን ማውሳትን በልቤ አስዋብኩልህ። ወደ እኛ መዋደቅህና እኛን ማውሳትህ በእኛ ዘንድ በፍቅር የመሳብ ውጤት እንጂ ሌላ አይደለም። የዝንጉዎች ልቦችማ ወደ እኛ እንዳያስቡና ከደጃፋችን እንዳይወድቁ ግርዶ አድርገንባቸዋል። በችግሮቻቸውም ጊዜ ከደጃፋችን መዋደቅን አልለግሳቸውም። ያ ረቢ ከደጃፍ አዋድቀን።
ዛሬን እየኖርን ያለነው ትላንት ባደረግናቸው ዱዓዎች አላህ በሰማንና ባሳካልን ነገሮች ነው። ቆም ብለን እናስብ። ትላንት የተመኘናቸው፣ ትላንት አላህን ስንጠይቃቸው የነበሩ ምኞትና ህልሞቻችን ዛሬ ተሳክተው እየኖርናቸው ነው። ትላንት ከብዙ ችግር አንወጣም ብለን አላህን አምረን የጠየቅንባቸው ብዙ ችግሮች ነበሩ። አላህ ከነዛ ሁሉ ችግሮች ገላግሎናል። ለምን የአላህን ተባረከ ወተዓላን ትሩፋት በእኛ ላይ እንረሳለን? ዛሬ የምንኖረው ትላንት ያደረግናቸው ዱዓዎችን ስኬት ነው። ወአታኩም ሚን ኩሊ ማ ሰአልቱሙህ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። አላህ እኮ ከጠየቃችሁት ሁሉ ሰጥቷችኋል። የአላህን ችሮታ፣ አላህ እናንተ ላይ ያለውን ውለታ ብትቆጥሩት አትጨርሱትም ይላል አላህ ተባረከ ወተዓላ።
ሐጃህ እንዲወጣ፣ ፍላጎትህ እንዲሳካ፣ ዱንያ ኼራህ እንዲስተካከል በአላህ እመን፣ አላህን ተገዛ፣ አላህ እንደሚፈልግብህ ሁን፣ ሐራም አትብላ።
የመጨረሻ ማስታወሻ፣ ወንድሜ እህቴ፣ 6 ወራት ልትቀየርም ላትቀየርም ያልፋሉ። ጥያቄው በከንቱ እንዲያልፉ ትፈቅዳለህ ወይስ ለመለወጥ ትጠቀምባቸዋለህ? ዛሬ ጀምር። ሰላት፣ ቁርአን፣ ዚክር፣ ምጽዋት፣ ባህሪ፣ ትንንሽ እርምጃዎች በየቀኑ። በ6 ወራት ውስጥ ልማዶችህን ብቻ አትቀይርም፣ እጣ ፈንታህንም ትቀይራለህ። ለውጥ በአንድ እርምጃ ይጀምራል። አሁን ጀምረው።
እኔ አልሰግድም አለኝ። ካፊር ነህ አልኩት። አይደለሁም አለ። ነህ አልኩት። በእኛና በእነሱ መካከል ያለው ልዩነት ሰላት ነው። እሷን የተወ በእርግጥ ከፈረ። ስንት ካፊሮች አሉ ከሙስሊም ቤተሰብ ውስጥ እነዛ የማይሰግዱና ሩኩዕ የማይወርዱ፣ ብዙ ማለት በተቻለ። ለሁለተኛው አልኩት አንተስ? እኔ ከሱ እሻላለሁ አለኝ። እንዴት አልኩት። እኔ ጁሙዓ ጁሙዓ እሰግዳለሁ አለኝ። አንተም እንደሱ ነህ አልኩት። አንተስ ሶስተኛው? እኔ ከነሱ እሻላለሁ አለኝ። እንዴት አልኩት። እኔ በቀን ሁለቴ እሰግዳለሁ አለኝ። እኔ በቀን ሁለቴ እሰግዳለሁ አለኝ። ይሄ አዲስ ሃይማኖት ነው።
ሰላት አለመስገድ ማለት እኔ እኮ ለአንተ ብቻ አይደለም የምነግረው፣ ሄደህ እንድትነግር ነው። ግንባሬን ለመሬት ለማድረግ አይዋ ስጁድ ለማድረግ አላህን የሚገባ አይዋ።
ትልቁ ህልማችን ያደርሱናል።
ስኬታማ ተማሪ መሆን ትፈልጋለህ? يا أخت አንቺ ስኬታማ ተማሪ መሆን ትፈልጋለሽ? ስኬታማ ነጋዴ መሆን ትፈልጋለህ? ስኬታማ ባለሀብት፣ ስኬታማ ሰራተኛ وهكذا يا أختاه አንቺም እንደዚሁ መሆን ትፈልጋለሽ? نعم፣ የሁላችንም መልስ አዎ በሚገባ ነው። ሐኒፎች ነን። بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم። وفي الصحيحين من حديث أبي هريرة رضي الله عنه قال جاء رجل إلى رسول الله صلى الله عليه وسلم፣ አንድ ሰው ወደ አላህ መልእክተኛ ጋር መጥቶ من أحق الناس بحسن صحابتي፣ አንቱ የአላህ መልእክተኛ ሆይ አላቸው። በዚህ በዱንያ ላይ እያለው ማን ነው ሐቅ ያለው? ለማን ነው ከሚገባው በላይ ማድረግ ያለብኝ? ከማን ጎን ነው መሆን ያለብኝ ብሎ ነቢያችን صلى الله عليه وسلم ይጠይቃቸዋል። የአላህ መልእክተኛም قال أمك፣ እናትህ አሉት። ثم من አላቸው። قال أمك፣ አሁንም እናትህ አሉት። ثم من፣ ከዚያስ የአላህ መልእክተኛ አላቸው። قال أمك አሉት። ثم من አላቸው። ከዚያስ ማን አላቸው። قال أبوك። ሶስት ጊዜ أضعف እንግዲህ እናትህ አሉትና በአራተኛው አባትህ አሉት። ስለዚህ በዚህ በዱንያ ላይ በተሰማራንበት ዘርፍ በአጠቃላይ ስኬታማ መሆን ከፈለግን علينا بحقوق الوالدين፣ የእናትና የአባታችንን ሐቅ መስጠት አለብን። نعم ዱዓቸው የሰማዩን በር ያስከፍታል። ስለዚህ ባለንበት ዘርፍ ሁሉ ውጤታማ መሆን ከፈለግን የእናት የአባታችንን ሐቅ መስጠት አለብን። ከጎናቸው መቆም አለብን፣ መርዳት አለብን። በዚህ በዱንያ ላይ ካሉ ከምንችለው በላይ ከሚገባው በላይ ማድረግ ያለብንን ቅድሚያ ለማን ነው ማድረግ ያለብን? የአላህ መልእክተኛ እንዳሉት ለእናታችን ከዛም ለአባታችን። በዚህ ነገር ላይ ውጤታማ ከሆንን ወላሂ በተሰማራንበት ዘርፍ በአጠቃላይ ውጤታማ ነው የምንሆነው። ስለዚህ አላህ አላህ بر الوالدين የእናትና የአባታችን ሐቅ መስጠት ያለብን። ከዚያ በኋላ ውጤቱን እናየዋለን።
ከህይወትህ አንዳንድ ሰዎች ሲወጡ ልብ ይሰብራል። ስራ ሲበላሽ ያሳዝናል። ያልጠበቅከው ሲፈጠር ያማል። ነገሮች የሚበላሹት ግን ለምክንያት ነው። ድፍን ከሆነ አለት አላስፈላጊው አካል ሲራገፍለት ነው ውብ ቅርጹ ጎልቶ የሚወጣው። እያማጡ እንጂ እየሳቁ መውለድ የለም። ምርጡ ማንነት ነጥሮ የሚወጣው አንዳንድ ነገሮች ከህይወት ሲቀነሱ። ለውጥ painful ነው፣ ህመም አለው። እውነቱን ተቀበል። ቢሆን ኖሮ እያልክ አትቃዥ ወዳጄ። የምትችለው ላይ አተኩር። ከዛ ትኩረትህ ወዳለበት ጉልበትህ ይፈሳል።
አላህ ብቻ መጨረሻችንን ያሳምረው። ነፍሶቻችን ወደ ወንጀል ያዘነብላሉ፣ ልቦቻችን ደግሞ ተውበትን ይመኛሉ። በሁለቱ መሃል ድንገት ሞት ይመጣል። ያ ረብ መጨረሻችንን ያሳምረው።
ጠቀም ሰዎች ያድርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like፣ share፣ comment ማድረጋችሁ እንዳትረሱ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤታችሁ የቴሌግራም channel link ኣችን description ላይ comment ላይ ያለላችሁ ገብታችሁ follow አድርጉ።